ጤና ይስጥልን ተመልካቾቻችን፣ የፍሬ ከናፍር ነው። እነሆ ዛሬም ሳምንቱን ጠብቀን ውይይት ልናደርግ መጥተናል። ዛሬ ውይይት የምናደርግበት አንዱ ጉዳይ ሰሞኑን በሕዝብ ተወካዮች ምክር ቤት የጸደቀውን አዋጅ በተመለከተ ነው። እሱ ምንድነው? የጥላቻ ንግግርና የሐሰተኛ መረጃ ስርጭትን በተመለከተ ነው። ይህንን ይዘን አዋጁ መጽደቁ እና ከዚህ በተለይ ባለፉት 2 ዓመታት የነበረው ሁኔታ ምን ይመስላል የሚለው እናነሳለን። ከሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድ በወልመል ግድብ ላይ ተናግረውታል ተብሎ የወጣውን መረጃ እንደ ማሳያ እናቀርባለን ማለት ነው። ተመልካቾቻችን፣ ዛሬ ውይይት የምናደርገው ተስፋዬ ጌትነት ከፊደል ፖስት ዋና አዘጋጅ፣ እንዲሁም ሀገር ተክለብርሃንና እኔ በቃሉ መብራኔ አብራችሁ ቆይታ እንድታደርጉ ጋብዛለሁ። እንግዲህ የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር በሕዝብ ተወካዮች ምክር ቤት 2012 አዋጅ ቁጥር 15 ሆኖ ጸድቋል፣ ሰሞኑን ማለት ነው። በውይይቱ ላይ በተለይም ደግሞ አዋጁን ለማጽደቅ በቀረበው ላይ ከፍተኛ ክርክር ተደርጓል። አብዛኛው የምክር ቤት አባላት ጥያቄ አቅርበዋል። አብዛኛዎቹ እንዲብራሩላቸው የሚፈልጓቸው ሀሳቦች ነበሩ። የተቃወሙም አሉ። ምክር ቤቱ ሙሉ ለሙሉ ተሟልቶ አልተገኘም። ነገር ግን ጉባኤውን ማድረግ የሚያስችል ድምፅ አግኝቶ ነው የተካሄደው። ከነዛ ውስጥ 28 ሰዎች ተቃውሞታል ወይም ድምፅ ታቅቦ አሰምተዋል። በግልጽ ሲቃወሙ ያየናቸው እንደ ዶክተር አድሃና አይነቶቹ እባካችሁ ብለው የሃይማኖት ስም ጠርተው እስከ መለመን ድረስ ደርሰዋል በምክር ቤት ውስጥ። በአንጻሩ ደግሞ ለማስረዳት የቀረቡት ሰው ደግሞ ኢትዮጵያ በአሁኑ ሰዓት ይሄን ማድረግ ካልቻለች በጣም ችግር ነው ሲሉ ተስተውሏል። የአፈ ጉባኤውም ደግሞ ማጽደቅ ግዴታ እንደሆነ ይህንን ጉዳይ አጽንኦት ሰጥተው ሲናገሩ ተመልክተናል። እንግዲህ የጥላቻ ንግግርና የሐሰተኛ መረጃ ስርጭት በኢትዮጵያ አጠቃላይ ምንድን ነው የሚመስለው የሚለውንም በዚሁ ብናይ መልካም ነው ብዬ አስባለሁ። ተስፍሽ።
እሺ፣ እኔ እንደ 60% ደግፈዋለሁ፣ 40% ስጋት አለኝ። ስጋቴ ምንድን ነው? በዚህ በሀሰተኛ ዜናና በጥላቻ ንግግር ውስጥ መንግስት power ያገኛል። ማለትም በጣም እሱን የሚተቹትን ሰዎች ወይም እሱ ላይ ዜና የሚሰራባቸውን ሰው የሆነ like ይገዳደሩኛል፣ በስልጣን ይገዳደሩኛል የሚሉ ሰዎችን እንደማፈኛ አድርገው ይሄ ልክ ጸረ ሽብር አዋጅ ላይ እንደነበረው አይነት ያደርጋሉ። ግን የምደግፍበት ነገር ተጠቂ ሆነናል። ከ2 ዓመት ወዲህ ዝም ብለህ ስታይ አንድ ሃይማኖት፣ አንድ ብሔር፣ አንድ ግለሰብ target እየተደረገ ሲሰደብ፣ ሲንቋሸሽ በፌስቡክ ታያለህ። ይሄ ቤተሰቡ ላይ፣ ማህበረሰቡ ላይ፣ አገር ላይ ያለውን impact ማየት እንችላለን። የዩኒቨርሲቲ ተማሪዎችን ማየት እንችላለን። አንዳንድ ዩኒቨርሲቲ ተማሪዎች ለሆነ ብሔር ያላቸው አመለካከት ጥሩ አይደለም። ጥሩ አለመሆኑ ብቻ አይደለም፣ አእምሮ ላይ ቢቀር ጥሩ ነው። ወደ ተግባር አስወስዷቸው እስከ ሰዎችን ተማሪዎቻቸውን እስከ መግደል ደርሷል። ስለዚህ ተጠቂ ነን። ይሄ ነገር ተጠቂ ካደረገን ልጓም ያስፈልገዋል ማለት ነው። የሚያስር ልጓም ያስፈልገዋል ማለት ነው። ስለዚህ ይሄ ነገር በጣም very very important ነው ብዬ እንትን እላለሁ። ምን ያስቀርልናል የሚለው ነገር ማየት ደግሞ ማየት አለ። አንድ ነገር ሲደረግ advantage disadvantage አለው። ጥሩ ጎንም መጥፎ ጎንም አለው። ምን ያስቀርልናል ሲባል በስመ ጋዜጠኛ ስም በጣም ብዙ ሰዎች ፌስቡክ ላይ breaking news፣ ሰበር ዜና ይሰራሉ። ውሸት፣ ያልተረጋገጠ ነገር ማለት ነው። እነሱ አያዩትም። ዜናውን ሰርተው maybe ማኪያቶና ሻይ ሊጠጡ ይችላል። ያን ዜና ከሰሩ በኋላ ግን አካባቢዎች ይበጠበጣሉ፣ መንገዶች ይዘጋሉ፣ ብዙ ነገር አይተናል። ስለዚህ እነዚህ ሰዎች ከአሁን በኋላ እንደዚህ ነገር ሲሰቅሉ ይጠይቁበታል ማለት ነው። ይሄ አንድ ነው።
ያልተለቀቁ ታጋሽን ተለቀቀ ብለህ መስራትም አለ። በነገር ላይ ከሰሞኑ እኛ ምሳሌ የገጠመን የጋምቤላ ክልል ፕሬዚዳንት አርፈዋል የሚለው አንዱ የሐሰተኛ መረጃ ሳይሆን እዚህ አዋጅ ላይ confirm የሚያደርግልህ አካል ከሌለ መረጃ ውሸት ነው። ስለዚህ በአብዛኛው confirm ሊያደርግልህ የሚችለው በእኛ አሁን ባለው ሁኔታ መንግስት እና የመንግስት ተቋማት
የመንግስት
እሱ ወደ በኋላ
ናቸው። ይሄ ተጽዕኖ አለው አንዱ እንድናየው ከምንፈልገው ነገር ማለት ነው። ሁለተኛ ቀደም ሲል አንተ ያነሳው ባለፉት 2 ዓመታት ያልሆን ነው የለም። በዚህ በጥላቻ በሐሰተኛ መረጃ ስርጭት ያልሆን ነው የለም። ከመሪዎች ጀምሮ እስከ ታች እስከ ተማሪ ማህበረሰብ ድረስ እጅግ ከፍተኛ የጥላቻ መንፈስ ሲሰራጭ ነበር፣ ሲሰደብ ነበረ። ቴሌቪዥኖች፣ ሚዲያዎች፣ ማህበራዊ ሚዲያውን ተው፣ በግለሰቦች citizen journalism ውስጥ ያለው በሚኒስትር በአንድ ምክር ቤት በሚመራው ሚዲያ ደረጃ ህዝቦች ሲንቋሸሹ፣ ሲሰደቡ፣ መሪዎች፣ ነባር የነበሩ ፖለቲከኞች፣ የሃይማኖት መሪዎች በሚያስጸይፍ መልኩ ልሰማው ማችለው እንደው ይህንስ ባልሰማሁት የምትለው አይነት ነገር ሲፈጠር ነበረ። እሱ ያመጣብንን ነገሮች ይሄ ነገር ይቀርፍልናል ብዬ አስባለሁ፣ በአንድ በጎን ማለት ነው። ግን ደግሞ ጫናም ይኖረዋል ብዬ አስባለሁ ሀገር።
ምናልባት ስለ ጫናው ስናወራ ምናልባት እንደ ሚዲያ ሁሉም ሚዲያ ነው ይሄንን ነገር የተቃወመው። ለምሳሌ ከሪፖርተር ተወካይ የሄደ ነበረ፣ ከፎርቹንም ተወካዮች ነበሩና የጥላቻ ንግግር የሚባለው አንደኛ ህጉ መዘርዝሩ ላይ እንኳን ይመጣል ብንል መዘርዝሩ ላይ ብዙ ጊዜ የሚገባው ምንድን ነው? ስለ መቀጮ እና አንዳንድ ተጨማሪ መረጃዎችን ናቸው። ግን የጥላቻ የሚለው በሚዲያ ደረጃ ላይ ደግሞ ማንን ነው ያ እንትን approve የሚያደርገው የሚለው ነው። ግን እንደ ሚዲያ አዎ
እሱ ላይ ግን specify አድርጎታል እኮ፣ ሃይማኖት፣ ብሔር፣ ቡድን፣ ግለሰብን ብሎ specify አድርጎታል።
እና አካል ጉዳተኝነትን
ግን አዎ ቡድን ስንል ግን ለምሳሌ አሁን ያለው የለውጥ ኃይል ቡድን እኔ እሱን ብወቅስ ወይም ደግሞ እሱ ባጠፋው ነገር እንትን ባደርግ ቡድኑ እንደ አንድ ህጋዊ ነው የሚሆነው ወይም ደግሞ ልክ ነው የሚሆነው።
አካል ጉዳተኛ
እኔ ብቻ ነኝ ተናጋሪው ብቻ ነው እንደ ስህተት ነው አይደለም ተብሎ የሚታየው እንጂ ያ ቡድን ስላደረገው ድርጊት አዋጁ ሂዶ assess አያደርግም።
ምሳሌ የትጥቅ ትግል የሚያደርግን አንድ ቡድን ብታደርገው የመጠየቅ ዕድል ሰፊ ነው የሚሆነው።
አዎ እሱን ሂዶ እንትን አይገልጽም ነው አይገልጽም። ለምሳሌ አሁን በቅርቡ ስለ ጠቅላይ ሚኒስትራችን የተናገሩት አለ ወይም ደግሞ በየፓርላማው ወይም ደግሞ በተናገሩት ቁጥር ጣል የሚያደርጓት እንደ ስድብም እንደ ማንቋሸሽም እንደ ማሳነስም ነገርም አለ። ይህንን አሁን በህጉ ደረጃ ሊያስከስሳቸው ነው ማለት ነው። ምክንያቱም እነሱ ህጋዊ በቃ ህጋዊ አካል አድርጎ ነው የሚወስደው አዋጁ። ከዛ ተሰዳቢው ደግሞ ሂዶ የሚጠይቅበት means አይኖርም። እኔ ግን እንደ ሀገር እንደ ጋዜጠኛ ጠቅላይ ሚኒስትር አብይ የሚመሩትን አንድ ብልጽግና ፓርቲ እንደ ቡድን ነው፣ እሱ ብልጽግና ፓርቲ ቡድን ተደርጎ ነው የሚታሰበውና እሱን ያደረገው ነገር ባንቋሽሽ እንደ ጋዜጠኛ ስራዬ ነው አደለ?
ባንቋሽሽ ሳይሆን ብትተች አይደለ?
መተቸት አሁን
More of
ማንቋሸሽ ግዴታ አይደለም።
አዎ አይደለም፣
መተቸት። ስተች ግን ምን ያስፈልግሃል?
አንድም ብተች
አይ ባንቋሽሽ ነው የምለው።
አዎ
ለምሳሌ ማንቋሸሽ የጋዜጠኛ ስራ ሆኖ እኮ አይደለም፣ ግን እኔ ባንቋሽሽ ነው የምለው። አዋጁን ነው እያወራሁ ያለሁት።
okay
አንቋሸሽክ የሚባለው ምንድን ነው ነው አሁን ማንቋሸሽ የሚለው አሁን ምናልባት እነ ዮፍታሔ ንጉሴ ወይም ደግሞ dictionary ዎች ሄደን ስናይ ማንቋሸሽ ማሳነስ ነው የሚለው፣ ማሳነስ ነው የሚለው። መተቸት ደግሞ at the same time እሱ ማሳነስ ሆኖ ነው ወይም ደግሞ የተሰራውን ስራ አዎ ልክ ሳይሆን ሲቀር ነው የሚሆነው።
ከፍ ማድረግም ሊሆን ይችላል። ስተቸው ማብራራት። አሁን ምንድን ነው ሀገር እያልክ ያለው በግልጽ እያልክ ያለው ምናልባት በመመሪያ የሚወጣ ነገር ይሆናል።
አዋጁ አሻሚም ሆኖ ነው የሚታየው።
በነገራችን ላይ ዋናው ይሄ stressful የሚያደርገው ለእኛ ለጋዜጠኞች ነው እና እንደዚህ ውይይት ለምንሰራ ሰዎች ምሳሌ ማንቋሸሽ፣ ማሳነስ፣ የሆነ ቡድንን ሆን ብሎ ማጣጣል ማለት በጣም አሻሚ ነው። ልክ የጸረ ሽብር ህጉ ላይ ከዚህ በፊት በወንጀለኛነት የተከሰሰን ሰንደቅ ዓላማ ወይም ባንዲራ ወይም ደግሞ መለዮ አጠገቡ ይዞ የተገኘ እንደ ሽብርተኛ የሚቆጠርበት፣ አጠገብ አምጥተህ ብጥለውም ሽብርተኛ የሚሆነው፣ አጋጣሚ ካፌ የገባህበት ቤት ውስጥም ያ ነገር ተሰቅሎ ካገኘው የመታፈስ እድልህና የመመርመር እድልህ፣ ከጠሉህም ቤትህም ውስጥ መጥቶ በአጥር ሆርሆሮ የመያዝ እድል እንዳለ ሁሉ ምን ማለት ነው?
ከባለፈው ከሽብርተኛ ጋር text መጻጻፍ ራሱ ሽብርተኛ ነኝ።
ያሰኝሃል።
ምን ማለት ነው ማለት በግልጽ አሁን መመሪያው ላይ እንግዲህ በስርዓት እንትን ማለት ያለብን ይሄን ነው። እኔ ይሄ መመሪያ የወጣበት አንደኛው ችግር ምንድን ነው? ከመሰረቱ ይሄን መመሪያ ከማውጣት ይልቅ አንደኛ የትምህርት ፖሊሲያችንን ዞር ብሎ ማየት፣ የጆርናሊዝም እና ኮሚኒኬሽን ፖሊሲያችንን ዞር ብሎ ማየት፣ ቀጥሎ ደግሞ የኮሚኒኬሽን ፖሊሲ እንደ ሀገር የኮሚኒኬሽን ፖሊሲ ቢኖረን ይሄ አያስፈልግም ነበር። አንድን የመንግስት አካል ተቋም ምን ብለህ ነው የምትጠራው? እንዴት ብለህ ነው assign የምታደርገው? ምሳሌ ብልጽግናን ምን ብለህ ነው የምትጠራው? ምን ላይ ነው የምትጠራው የሚለውን ማስቀመጥ ትችል ነበር በፖሊሲ በዝርዝር ማለት ነው። ቡድኖቹንም ከዛም አልፎ ሲመጣ ሚዲያዎች ውስጥ የሚዲያ የቋንቋ አጠቃቀማቸው የራሳቸውን ማስቀመጥ በዝርዝር ማለት ነው። ለምሳሌ ኦነግ ሸኔ ብሎ የሚጠራው ምን ብለን እንጥራው? ታጣቂ ቡድን፣ የሽብር አካል ወይስ ደግሞ ተገንጣይ ምን ብለን እንጥራ የሚለው ሚዲያዎች booklet ቢያዘጋጁ ይሄ መፍትሄ ይሆን ነበረ። ነገር ግን አጠቃላይ የትምህርት ፖሊሲም ሆነ ሌሎች የሀገሪቱ አጠቃላይ የኮሚኒኬሽን ፖሊሲ ባለመኖሩ 100 ምናምን ሚሊዮን ሕዝብ እንዴት መነጋገር እንዳለበት አልወሰነም። እንዴት መጠራራት እንዳለበት፣ እንዴት ስም መስጠት እንዳለበት አልወሰነም። ይሄ ቢኖር ኑሮ ይሄ የጥላቻ እና የሌሎች ስሞች አዋጅ መውጣት አይችልም። ሲቀጥል የትኛውን ነው ጥላቻ የምንለው? ምሳሌ ጠቅላይ ሚኒስትሩ እዚህ ጋር የያዙትን እናንብብ። አዋጁ ከወጣ በኋላ ነው እንትን ያሉት።
ሰሞኑ እዚህ ግድቡ ላይ ያደረጉት ነገር okay።
ትላንት ንቆን ሰብሮን ዘርፎን ኦሮሚያ ውስጥ ያለውን ሁሉ ግጦ የወሰደን ልጆቻችን ታግለው ሰባብረው ከኦሮሚያ እምብርት አባረው ካስወጡት ጋር ከመቆም ሞት ይሻለናል። ይሄን ያደረገ ቡድን ካለ ሞት ይሻላቸዋል። ይሄ ጥላቻ ነው ላይባል ነው ወይ? በአንጻሩ ነው። ቀጥሎ ሁለተኛ ትላንት ያዋረደንን ተዋርዶ ከሆነ ልክ ናቸው፣ አዋርደውናል። ትላንት የሰበረንን ሰብረነዋል። በዚህ ልክ በጠላ ልክ ጥላቻን፣ በሰበረን ልክ መስበርን create እያደረክ የምትሄድ ከሆነ ጥላቻ ወይም ደግሞ እንትን የማይሆንበት መንገድ እንዴት ነው?
የበቀለኝነት ስሜት እንደው
አዎ ማለት አሁን እዚህ አዋጁ ላይ እንግዲህ ቀጥሎ በበቀል ስሜት ተነሳስቶ በምናምን በምናምን እያለ ሊቀመጥ ይችላል ደንብ ሲወጣለት። ከዛ ምንድነው የሚሉት? ትላንት አትወጡም አትገቡም ብሎ አጥር ያጠረብንን ዛሬ ወጥቶ መግባት አይችልም ከኛ ፈቃድ ውጭ። በጣም እኔ ከጠቅላይ ሚኒስትሩ ያፈርኩት ይሄ ነው። አንድ መሪ አንድ ዘመን ከትላንት የሚሻልበት ነገር አለ። አንድ መሪም ከትላንት መሪ የሚሻልበት አለ። ምናልባት ታጥሮባቸው እንዳይወጡ እንዳይገቡ ከነሱ ፍቃድ ውጭ እንዳይደርጉ ከሆነ ያንን እያደረጉት ነው ያሉት። እዚህ ላይ ጠቅላይ ሚኒስትሩ በነገራችን ላይ መልሻ ያለውኝ እንጂ ያጣ ለማኝ ተሳድቦ ይሄዳል የሚባል አይነት አለ። ፓርላማ ላይ ቀርበው ከህወሓት ጋር አብረን እንሰራለን፣ ህወሓትን በተደጋጋሚ ጠይቀናል። እንዲሁም የብልጽግና ጽሕፈት ቤት ኃላፊ አቶ ብናልፍ አንዱዓለምም ከህወሓትን በተደጋጋሚ ለምነናል፣ እነሱ ናቸው ከኛ አልገባም ያሉት ነው ያሉት። እሳቸው ግን እያሉ ያሉት ምንድን ነው? አባረናቸዋል ነው ጠቅላይ ሚኒስትሩ ግን
ቃል በቃልም እኮ ይላሉ ወያኔ ነው የሚሉት፣ ከወያኔ ጋር ይቀጥላሉ።
ወያኔን ይላሉ እዚሁ ማለት ባህላችን ታሪካችን ቀጥሎ ማለት ነው። እንግዲህ አስቡ፣ መስበር ችለዋል። ያዋርዳቸውን አዋርደዋል፣ የሰበረውን ሰብረዋል። ትላንት አትወጡም አትገቡም ብሎ አጥር ያጠረባቸውን ወጥቶ መግባት አይችልም ከኛ ፈቃድ ውጭ ብሎ አስቀምጠዋል። ኦሮሞ ስለሆን መግደልን አልመረጥንም ይላሉ። የቀራቸው አንድ ነገር ነው። ኦሮሞ ስለሆን እግር መቁረጥን አልመረጥንም ይላሉ። መስበር እግር መቁረጥና መስበር ምን አይነት ልዩነት እንዳላቸው እኔ አላቅም። በቋንቋ አንዳንድ ነው ማያቸው። ባህላችን ታሪካችን እንዲህ ያለውን ነገር ስለማይፈቅድልን የትኛው የኢትዮጵያ ሕዝብ ነው ባህሉ ይህንን የሚፈቅድለት?
Contextually ስታየው by the way ብዙ ስህተት አለበት።
አዎ አይ እሳቸው ለማሸነፍ ብለው የሚናገሩት ነገር አለ።
ግን ምንድነው ይሄ ነገር ምን ወለደው ነው። አሁን ይሄ ነገር ምን ወለደው ስትል ይሄን ፖለቲካው የወለደው ነገር by the way ዶክተር አብይ አንዱም እኮ የዚህ ስርዓት ውጤት ናቸው።
ይሄን ይዤ የምመጣው ምንድን ነው? ፖለቲከኞች እኮ
የዚህ ስርዓት ውጤት እስከሆኑ ድረስ በዚህ ስርዓት ላይ የነበሩ አስተሳሰባቸውም በአንድም ይሁን በሌላው መንገድ እንትን ይልባቸዋል።
መቶ
አሁን ይህን እንደ ምሳሌ አየን እንጂ even የተቃዋሚ ፖለቲካ ፓርቲ መሪዎች፣ even የሃይማኖት መሪዎች አንዳንዴ እኮ እንደው የሆነ እምነት ቦታዎች ላይ እምነት ተቋሞች ላይ ትምህርት ለማዳመጥ ሄደህ ጥላቻን ተምረህ ትመጣለህ። ከዛ እምነት ውጭ ያለው ሰው ሰው እንዳልሆነ ከአንተ ጋር መቆም እንደማይችል
በኢትዮጵያ ታሪክ ግን በኢትዮጵያ ታሪክ እንደ መሪ በኢትዮጵያ ታሪክ የ3000ም 5000ም የሚል ታሪክ አለንና እንደ መሪ አሁን ለምሳሌ ምኒልክ እንደዚህ አሉ ነው የምንለው። ምናልባት የትርክትም ሊሆን ይችላል። አሉ አላሉም ማረጋገጫ የለም። እንደ ኢትዮጵያ መሪ ግን ቃል በቃል ይሄንን የተናገሩ ብቸኛ መሪ ያደርጋቸዋል ዶክተር አብይ አህመድ።
evidence የለም ነው፣
አንድን ወገን ለይቶ የተሳደቡበት፣ አንድን ወገን ለይቶ ለጦር ለግድያ እንትን ያሉበት ነው። እዚህ ጋር እንዲያውም እኮ ምናልባት እንትን አልተገለጸም ይሆናል እንጂ ምን ይላሉ? ከወያኔ ጋር አብረን ብልጽግና የሚባል ፓርቲ የመሰረትንበት አብሮን በሀገራችን ላይ imagine አብሮን በሀገራችን ላይ ነው የሚሉት።
እሳቸው ለማስረዳት ነው።
ስለዚህ ያ ወያኔ የተባለ ወይም ደግሞ ወያኔ የሚደግፍ አካል ሀገሩ አይደለም ማለት ነው።
ሀገሩ አይደለም።
አብሮ በሀገራችን ላይ እንዳይወስኑ ለማድረግ ነው።
በእኛ ፈቃድ እንዲወጡ እንዲገቡ ነው የሚሉት።
ለእኛ ግን በፓርላማ ላይ ያሉን ምንድን ነው? ብልጽግና የመሰረት ነው የኢትዮጵያ ሕዝብ እንዲበላና እንዲጠጣ ነው የተባለው።
የተሻለ ኑሮ እንዲኖር ነው። አይ አሁን ይሄ ምን መሰላችሁ፣ ጠቅላይ
እዚህ ጋር የተናገሩት
ያው እንደምስ
ሚኒስትሩ ብዙ ነገር ተናግረዋል ከዚህ በፊትም ማለት ነው። እኔ የእሳቸው ንግግር መታረም አለበት 100% አምናለሁ። ሲሆን ሲሆን ባይናገሩ ጽፈው ቢናገሩ ማለት መናገር ግዴታ አይደለም። የመጻፍ ችሎታ ሊኖርህ ይችላል። ስትናገር ደግሞ ልትሳሳት ትችላለህ። እዚህ ውይይት ውስጥ እንኳን ቁጭ ብለን እኔ እናንተ ስንጀምር
አማካሪዎች እኮ አሉ አይደለ? አንድ ንግግር ከመውጣቱ በፊት አማካሪዎች አሉ። ለምሳሌ አሁን እነ ዳንኤል ዲያቆን ዳንኤል ክብረት አንደኛው ስራቸው ምንድነው?
አዎ
ጠቅላይ ሚኒስትሩ የሆነ ቦታ ሲሄዱ የሚናገሩትን ንግግር እንትን ማድረግ ነው፣ paraphrase ማድረግ ነው።
ማማከር ነው። ግን
Plus እሱ አይደለም ይሄ ነገር ብንናገረው politically ምን interpretation ያመጣል የሚለው ነገር ሊታሰብበት ይገባል።
አሁን ተስፍሽ እሱ በጣም ስርዓት ሲኖርህ ነው፣ ስርዓት ሲኖርህ ነው።
በእርግጥ ይሄ ተነጋግሮበትም ነው። ምናልባት ቀጥለን እናወራለን።
አሁን ጠቅላይ ሚኒስትሩ ይህንን የተናገሩት ሲናገሩ በጣም በስሜት ነው የሚናገሩት እዛ ጋር እንዳየ ነው ማለት ነው። ይህን ግን ለማለት የቻልኩት ለምንድን ነው? ልክ እኔ እናንተም እዚህ ጋር ቁጭ ብለን ስንናገር እኮ ወደ ስሜት እየገባን ስንሄድ ከፍ ይላል tone ህ ይቀየራል።
አዎ
የምታመጣቸው መረጃዎች ጥላቻህም ወይም ንግግርህም ሊቀየር ይችላል። ጠቅላይ ሚኒስትር ዶክተር አብይ አህመድ ግን ብዙ ጊዜ የሚናገሯቸው ነገሮች አስበውባቸው ነው። ምሳሌ አቶ ሽመልስ አብዲሳ ከዚህ በፊት ይሄ የመስበር አጀንዳ ሰብረናቸዋል የሚል አጀንዳ ከሳቸው ብቻ አይደለም የሚመጡት፣ ብልጽግና ውስጥ ካሉ ሰዎች ዞሮ ዞሮ የመምጣት ብዙ ጊዜ መንገድ ይታያል። ነፍጠኞች የሰበሩን ቦታ ሰብረን ከ150 ዓመት በፊት የተሰበር ነው እዚህ ነበርና፣ አሁን ግን እነሱ ሰብረን እዚህ ቆመናል ብለው በኢሬቻ በዓል አዲስ አበባ ላይ ተናግረው ነበረ። ያው በሰዓቱ በማህበራዊ ሚዲያው ግርግር ምናምን ተነስቶ ቀረ። ይቅርታም አልጠየቁም፣ ምንም አላሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ግን ይሄንን ጥላቻ፣ ይሄንን ውንጀላ፣ ይሄንን ቂም፣ ይሄንን በቀል የነዙት ብልጽግና የሚባል ፓርቲ መልካም ነው ብሎ ለመናገር ነው።
የምርጫ ቅስቀሳም ነገር ይመስላል።
አዎ መጨረሻ ላይ አዎ ብልጽግናን የመሰረት ነው ለዚህ ነው ብልጽግና የኦሮሞ ነው አሉ።
እንትኑ
አንድ ብልጽግና የኦሮሞ ህዝብ አይደለም።
ሲጀምር ማለት ነው። ብልጽግና ፖለቲካ ድርጅት ነው።
ሁሉም ብሔር ያቀፈ
ሁሉም ጭራሽ እኮ እንዲያውም እኮ የአማራ ነው እየተባለ አይደል እየተተቸ የነበረው ረጅም ጊዜ።
መጠሪያ ነው።
ብልጽግና የኦሮሞ ነው። ኦሮሞ ደግሞ እንደዚህ አይነት ልማድ ስለማይፈልግ ብልጽግና የኦሮሞ ጠላቶችን ከስልጣን ያባረረ፣ ከቤተ መንግስት ለማባረር የተፈጠረ ነው። የኦሮሞን ጠላት ከቤተ መንግስት ለማባረር እኛ እንደምናውቀው የሆኑ ቄሮ የሚባል ውጭ ሀገር ያሉ ኃይሎች እንጂ ብልጽግና አይደለም የተፈጠረው። ብልጽግና ትላንት የመጣ ነው። ጠላት ናቸው ተብሎ እና አቶ ኃይለማርያም እና ህወሓቶች ይመሩት የነበሩት መንግስት ከተያዘ ማለት ነው። ይሄ ከመጀመሪያው ስህተት ነው። እንደዚህ አይነት ነገሮችን እየተናገርክ ባለፉት 2 ዓመታት እንደዚህ አይነት ነገሮች ጀዋርን በተመሳሳይ በነገራችን ላይ ከነፍጠኞች ጋር በምሰራ ብሞት ይሻለኛል ማለት እስከ ሞት ድረስ የሚያስቡ ፖለቲከኞች ባሉበት ሀገር የጥላቻ ንግግር ማውጣት ተገቢ ነው።
ግን በቂ ግን በቂ እዚህ ጋር አንተ ራስህ ሳትታረም ማለት ነው።
የጥላቻ ንግግር ማውጣት ተገቢ ነው። አዎ ሳትታረም ግን መጀመሪያ ይሄን ህግ ማዋጣላችሁ እኮ መሪዎች በሙሉ እንደኔ እንዲሆኑ ነው፣ እንዲታረሙ ሌሎ መናገር አለባቸው ነው ጠቅላይ ሚኒስትሩ።
አንተ ራስህ ሳታውቅ
ነገ በተመሳሳይ ነገ ጠቅላይ ሚኒስትሩ ምክር ቤት ቢቀርቡ እንደዚህ ይላሉ። ምክንያቱም ከዚህ በፊት እነዚህ አረቄ ጠጮች ብለው ኧረ አይባልም እኮ ብለን ተችተናቸው መልሰው ብለውታል። የቀን ጅብ ብለው ብለውታል። ጸጉረ ልውጥ ብለው፣ በነገራችን ላይ ጸጉረ ልውጥ የሚለው ላይ የቀን ጅብ የሚለውን እንተውና ቃል በቃል እየደረሰብኝ እሳቸው ጸጉረ ልውጥ በሚሉበት ሰዓት እኔ plane ውስጥ ባህር ዳር እየሄድኩ ነበር። በአብዛኛው የተወለድክበት አካባቢ ላይ የሚያውቅህ ወጣት ይወጣል። ልክ እንዳንተ ወጥቶ ስለሚኖር አዲስ ሰው ነው የምታገኘው። አዲስ ወጣት ነው፣ አዲስ ትውልድ ነው የምታገኘው። እና እኔ ጸጉረ ልውጥ ተብሎ ከተጠየቁት ውስጥ ነበርኩኝ። ሲያዩ ስስቅ ነው ለይተውኝ ከዛ በኋላ ለመመለስ የሞከሩት ማለት ነው። እስከዚህ ድረስ የሚናገሩ ጠቅላይ ሚኒስትር የጥላቻ ንግግርን ያወጡት ለሆነ ቡድን ለሆነ አካል ለጊዜው የሚጠይቁት ሰፍረው ለክተው ያስቀመጡት እና ነገ በዚህ ህግ ተጠያቂ የሚሆን ቡድን ስላለ ወይም ደግሞ ማሸማቀቅ የሚፈልጉት ቡድን ስላለ ሊሆን ይችላል ብዬ አስባለሁ። ቀደም ሲል አንተ ያነሳው የጋዜጠኝነቱ ምናምን 60% ሳይሆን እኔ 70% ደግፈዋለሁ።
ግን እዚህ ጋር ማየት ያለብን በቂ ምን መሰለህ፣ አሁን ይህ ንግግር ላይ እውነት ነው፣ በቃ ስህተት አለው። ግን ይህ symptom ነው፣ ምልክቱ ነው። ለምሳሌ አንድ ሰፈር ስትሄድ ትቦ ላይ ትቦ ቢሸት፣ አንድ ሰፈር ላይ ሄደህ ትቦ ቢሸት ራስ ምታት ያመሃል። ከዛ ፓናዶል ምናምን ትገዛለህ አይደለ? እንዲሻልህ። ግን መፍትሄው ፓናዶሉ ጊዜያዊ መፍትሄ ነው የሚያመጣልህ። መፍትሄው ግን ምንድነው? ያን ትቦ ማጽዳት ነው። ያን ትቦ ማጽዳት ነው። እንደ ኢትዮጵያ ትልቁ ችግራችን ምን መሰለህ? እንደ ኢትዮጵያ ህወሓትም ይሁን ብልጽግናም ይሁን ኦነግም ይሁን አብንም ይሁን ኢዜማም ይሁን የጥላቻ mentality አለ።
በጣም
Nation building ላይ አልሰራንም። Nation building ላይ አልሰራንም። Look ግብጾችን ተመልከታቸው። በአባይ ጉዳይ ላይ ባንድ ይቆማሉ። ለምንድን ብትል አገራዊ ግንባታ ላይ ትልቅ ስፍራ ሰጥቷል። እዚህ አሁን በትርክት ኦሮሞ አማራ በድሏል ሲባል፣ ትግራይ አማራ በድሏል፣ አማራ ኦሮሞ በድሏል ሲባል፣ ሲዳማ ወላይታ በድሏል ሲባል በትርክት የተለያዩ መጥፎ እንትኖች እንትን ብላል። የእነሱ ምልክት ደግሞ ምን ይሆናል መሰለህ? የእነሱ ምልክት አንደኛው የጥላቻ ንግግሮች፣ አንደኛው የሐሰተኛ ዜና፣ አንደኛው የሆነ ቡድንን መውቀስ ምን ያመጣ እና አሁን እኔ ትልቁ መሰራት አለበት የምለው ነገር ይሄ ነገር እንደ አንድ ጥሩ ነገር ሆኖ እንደ ፓናዶሉ እንደ ጊዜ ማስታገሻ አይተን ከልጅነት ህፃናት ላይ ከታች ጀምሮ አገር ማለት ምን ማለት እንደሆነ፣ ሀቀኝነት ማለት ምን ማለት እንደሆነ፣ ሰው ማክበር ማለት ምን ማለት እንደሆነ ቢሰራ የማይነካካ ማህበረሰብ ትፈጥራለህ።
እንደ በር ጠባቂ ትጠብቀዋለህ።
አሁን ችግሩ መሰለህ መንግስት እዚህ ላይ አይደክምም። መንግስት ፓናዶል ላይ ነው የሚሮጠው። መንግስት ሁልጊዜ አይተህ ከሆነ በኢትዮጵያ እንትን እታች ያለ ነገር ላይ ለማስተካከል አይኬድም። ጊዜያዊ ማስታገሻ ነው።
አቅም ይጠይቃል፣ ጊዜ ይጠይቃል።
ህብረተሰብ በቃ ማህበረሰብ መገንባት አለብን። Thinking ሰው እኮ thinking animal ማለት የሚያስብ እንስሳ ነው። የሚያስብ ሰው መፍጠር አለብን። በቃ
አዎ እዚች ጋር ተስፍሻ አንተ ባልከውም ላይም መጨመር የምፈልገው ምንድን ነው፣ መንግስት አንደኛ ትልቅ የባህል ቀውስ ላይ እንዳለንም ነው የሚያሳየው። እንደ ኢትዮጵያ ለምሳሌ የኦሮሞ ህዝብን አይተን ከሆነ ምናልባት ባሌ ምስራቅ ባሌ ላይ ሄዶ የተናገሩትን ዶክተር አብይ አህመድን አንስተን ከሆነ አንደኛ ዓላማቸው ከጀርባ ምንድን ነው የሚለው ወይ ቆይተን የምናየው ሆኖ ግን ከነዛ አንደኛው ምንድን ነው በኦሮሞ ህዝብ ወይ ደግሞ የኦሮሞ ብሔርተኝነትን ያጡትን ለመልሶ ለማግኘትም ነው የሚባለው። ግን እንደዛ ሆኖ ግን የኦሮሞ ህዝብ ከዋቄ ቱለማ ጀምሮ እስካሁን ያለው ትግሉ ፍላጎቶቹ አንድ ሁለት ሶስት የሚባሉ ናቸው። ፍትህ አላገኘውም፣ እኩል እየተገለገልኩ አይደለም፣ በሙስና እየበላችሁኝ ነው የሚል ጥያቄ እንጂ ሌላ ብሔርን የመስበር ሌላ ብሔርን የማቃጠል አማራውም እንደዛ ትግራውም እንደዛ እንደዛ ነው ያለው። ነገር ግን እዚህ ጋር የጀርመን የ hate speech rule ን ብናይ ደስ ይለኛል። በጀርመን የ communication ወይም ደግሞ በእኛ ሀገር እንደ broadcast ባለስልጣን የሚባለው የሚቆጣጠረው ሀገር ላይ ትልቅ የጋዜጠኝነት እንትን ላይ ያላቸው ምንድን ነው hate speech ኦቹ አንድ ሁለት ሶስት ተብሎ በየሚዲያው አዎ፣ ለምሳሌ የሂትለር አርማ ማሳየት፣ ሂትለር
እኒህን አጠራቸውም።
ስዋስቲካን ናዚ emblem ማለት ነው።
አዎ፣ እሷን ሲናገር፣ ሂትለር ሲናገር የተጠቀመባቸው ቃላቶችን አንድ ጋዜጠኛ መጠቀም ወንጀል ናቸው እነዚህ። እንደ rest ግን ከዛ በኋላ ግን ያሉት ምንድነው? አንድ ጋዜጠኛ አንድ መሪ በፈለገው መንገድ አድርጎ criticize ማድረግ፣ የሰራው ስራ ትንሽ ከሆነም ማሳነስ፣ በኢትዮጵኛ ወይ በእኛ አማርኛ በሀገራችን ማንቋሸሽ ሊሆን ነው ማለት ነው።
ግን እኮ ሀገር በነገራችን ላይ ትንሽ እኛም ማለትም እንትኑ ላይ የጠራ እንትን የለንም መሰለኝ፣ የጠራ አመለካከት የለንም።
እሷ
እሱ ምንድነው ያው እሱ አዋጁን ተከትሎ የሚወጡ ነገሮች clear ያደርጉታል። መተቸት አይከለክልም። በነገራችን ላይ መተቸት አይከለክልም።
መተቸት አይከለክልም፣ ግን ሐሰተኛ ዜና
ግን ምንድነው ሀሰተኛ ዜና ሀሰተኛ
መተቸት ግን ወደ ማንቋሸሽ የመሄዱ እድል 100% ነው። ለምሳሌ ዶክተር አብይ አህመድ በአባይ ግድብ ላይ የሰሩትን ስራ እንዴት እንደዚህ ያደርጋሉ፣ እንዴት እንደዚህ ብል እና ዶክተር አብይ ይሄን ስራዬን አንቋሸሹብኝ ካሉ፣ ስራዬን አንቋሸሹብኝ ማለት የሰራሁትን ስራ ተገቢው ክብር አልሰጠውም ጋዜጠኛ ሀገር ነው የሚሉት። ስለዚህ መተቸት እንደ ተተቺው ትሆናለች ማለት፣ ተተቺው አዝኖልኝ ተቸኝ ካለኝ ተቸኝ ነው።
እንዳቀረበልን
ተተቺው ጠልቶኝ አንቋሸሸኝ ካለኝ ደግሞ አንቋሸሸ ሆና ነው የምትጸድቀው።
አንድ ነገር ማወቅ ያለብን ሐሰተኛ ዜና ስንል ሲጀመር ሐሰተኛ ስሙን ራሱ ሐሰተኛ ዜና ነው አይደል?
ለዛ ነው።
የምንለው ዜና አይደለም ማለት ነው። አያስፈልግም። ይሄን የምትከላከለው ሚዲያውን ለባለሙያዎች በመክፈት ብቻ ነው። ከዛ በፊት ደግሞ ትክክለኛ መረጃ የምታገኝበትን መንገድ ስትዘረጋ ነው። እኔን ሐሰተኛ መረጃ ነው ያሰራጨው ስትለኝ እኮ እውነተኛ መረጃው ይኸው ብሎ ማምጣት አለበት። ሐሰተኛ ነው የሚለኝ ካለያም ደግሞ እውነተኛ መረጃ ማገኝበትን መስመር መዘርጋት አለበት። በተለይ በአሁኑ ወቅት መረጃ ለማግኘት ከባድ ነው። እንደምታውቀው የመንግስት እሳቸው ጠቅላይ ሚኒስትሩ እንደሚሉት የኮሚኒኬሽን ከዚህ በፊት የነበሩ ፕሮፓጋንዲስቶቹ ተበትነዋል። ጠቅላይ ሚኒስትሩ ባሉት ቋንቋ አልጥራቸው ብዬ ነው። ምናልባት ያስቀጣ ይሆናል ፕሮፓጋንዲስት ብሎ ቡድንን ስም መስጠት። እኔ አሁን አንዱ ትልቁ ችግር ምሳሌ ቢቢሲ ለሆነ ቡድን ስም ይሰጣል ሲወጣ። አሁን ግን በዚህኛው እንትን ግን ስም መስጠት አልችልም፣ በወጣ አዋጅ ማለት ነው። ለአንድ ቡድን ሆን ብሎ አስቦ ተገቢ ያልሆነ ስም መስጠት ነው የሚለው። ተገቢ የሆነ ስም ምንድን ነው? ቅድም ያነሳው ደግሞ ምሳሌ ትርክት አለ። ትርክቶቹን ይዘህ ነው ፖለቲካ የምትሰራው ኢትዮጵያ ውስጥ። እነዚህ ትርክቶች በታሪክ የትኛው እውነት ነው የትኛው እውነት አይደለም ብለህ በትልልቅ volume ኦች በምሁራን ጠርዘህ እስካላስቀመጥ ድረስ በነዛ ላይ ፖለቲካ መስራት ህዝቡ ነፃ አልወጣም ብሎ ካሰበ ይቅርታ ይደረግልኝና ምሳሌ ነፍጠኛ ገዝቶኛል ብሎ የሚያስብ ከሆነ ነፍጠኛ ገዝቶሃል ብለህ መስበክ ማትችል ከሆነ ወይም ደግሞ ነፍጠኛ ተብለን የተሰደብነው በውሸት ነው፣ እኛ ነፍጠኞች ሀገር ልናቀና የነበር ነው፣ ይሄ ጠባብነት ነው ብሎ ቢመጣ
እንዴት ነው የሚታየው?
እንዴት ነው የሚታየው ነው? ለምን እነዚህ ነገሮች መጀመሪያ ተስፍሽ መታረም አለባቸው።
አዎ ግልጽ
የጥላቻ ንግግር ምናምን ምናምን የመጣው እኮ መጀመሪያ የትርክት ስህተት ስላለ ነው። ስለዚህ የትርክት ስህተትህን ታርማለህ። የትርክት ስህተትህን ካረምክ በኋላ የጥላቻ ንግግሩን በራሱ ጊዜ ይቆማል። ባይቆም እንኳን በማንኛውም ወንጀል በፍትሐ ብሔር ሕግ ሁሉ የምጠይቅበት ደረጃ ይመጣል። ልክ አንድ ነገር እንደወሰደብህ በደረቅም በሌላም የምጠይቅበት ማለት ነው። እኔ አሁን የወጣው አዋጅ እደግፈዋለሁ።
ግን victim አዎ
Victim ሆነናል። ምሳሌ እኔ ስር ላይ መጥቶ ሲሰድብ የሚውል አለ። ማህበራዊ ሚዲያ ላይ ስሜን ፎቶዬን ዘቅዝቆ ሲሰድብ የሚውል አለ። እሱ መክሰስ ይችላል። Victim ነኝ፣ real ም victim ስለሆንኩ ማለት ነው። ነገር ግን ያን እንዲያደርግ ያስቻለው ጥላቻ አይደለም። አንደኛ ትክክለኛ መረጃ ባለመኖሩ፣ ሁለተኛ ሰዎች ስለ እኔ ወይም ስለ ተስፋዬ ወይም ስለ ሀገር የሚያወሩት ትክክል ነው ወይም አይደለም ብለህ ማስረዳት በማትችልበት ደረጃ ላይ ስትሆን ሚዲያው ላይ ወጥተህ እኔ እንዲህ እንዲህ አይደለም ብለህ ለመናገር personal cult ነው ብሎ ይመጣብሃል ደግሞ ሌላው ኃይል ማለት ነው። ይሄ በ victim ነት ደረጃ ስናየው ማህበረሰቦች የሚድኑ ማህበረሰቦች አሉ። በነገራችን ላይ እዚህ አሁን ከዚህ በኋላ እንግዲህ documentary ስትሰራ ምን ስትሰራ ቃላት ልትመርጥ ነው። ወደ ሳንሱር ክፍል ትገባለህ ማለት ነው። ሳንሱር ክፍልስ የ editorial policy ን ማስጠበቅ የሚል ክፍል እንደገና የሳንሱር ስራ ጨምሮ እንዲሰራ ታደርገዋለህ።
ግን profession ኑን ያግዟል። እውነት ለመናገር ጋዜጠኝነትን ያግዟል። ስትዘግብ
ከየት ነው መረጃ የምታመጣው?
ጣልቃም ይገባል። ለምሳሌ
ይኸውልህ
No no አይደለም ተስፍሽ፣
የአውሎ ሚዲያ
በሁለት
ከየት ነው የምታመጣው?
editorial አለ። Editorial ኡ ላይ ምንድነው ህጋዊ የሆኑ ቡድኖች ስም መጠሪያ ይጠራል ነው የሚለው በአውሎ ሚዲያ editorial ላይ።
ከየት ነው የምታመጣው?
ለምሳሌ ህወሓትን ህወሓት ነው የሚለው።